የሶላር መብራትና ውሃ ተጠቃሚ መሆናቸው የማህበራዊ አገልግሎታቸውን በጥራትና በፍጥነት ተደራሽ ለማድረግ እንዳገዛቸው በደቡብ ወሎ ዞን የለጋምቦ ወረዳ ነዋሪዎች ተናገሩ። በወረዳው 770 አባወራዎችን የሶላር መብራት ተጠቃሚ ማድረጉን ያስታወቀው የደቡብ ወሎ ዞን ውሃና ኢነርጂ መምሪያ ነው። መረጃውን ያደረሰን የደቡብ ወሎ ዞን የመንግስት ኮሚኒኬሽን መምሪያ ነው። ህይወት አስማማው እንደሚከተለው አዘጋጅተዋለች።
የፌዴራል ውሃና ኢነርጂ ሚኒስቴር በኤሌክትሪክ ኃይል ተደራሽ ያልሆኑ እንዲሁም የንጹህ መጠጥ ውሃ እጥረት ያለባቸውን የገጠር ቀበሌዎች የትምህርትና ጤና ተቋማትን ማዕከል ባደረገ አግባብ ማህበረሰቡን ተጠቃሚ ለማድረግ የሚያስችል ፕሮጀክት በአማራ ክልል በሁለት ወረዳዎች እየሰራ ይገኛል። የደቡብ ወሎ ዞን ለጋምቦ ወረዳ ደግሞ አንዱ የፕሮጀክቱ ተጠቃሚ ነው። የወረዳው ነዋሪዎችን በዚህ ተጠቃሚ በመሆናቸው መደሰታቸውን ገልጸዋል። ነዋሪዎቹ ባሉበት አካባቢ የ24 ሰዓት የመብራት ተጠቃሚ ሆነዋል።
ማህበረሰቡም ደግሞ የመብራት አገልግሎት ተጠቃሚ ሳይሆን እስካሁን በኋላ ቀርነት ላይ የዘገየበት ሁኔታ ነው ያለው። አሁን ግን ይህ መብራት በመምጣቱ ማህበረሰቡም ከችግር ከጨለማ ወጥቷል። ከኩራዝ ወደ መብራት፣ እንደገና ደግሞ በኤሌክትሪክ ተጠቅሞ ምን ያክል አገልግሎት እና ምን ያክል ማህበረሰቡ ለደስታ እንደተሻገረ በጣም ግልጽ የሆነ አመለካከት ነው ያለው።
በውሃና በማብራቱ የተነሳ ማለት ነው እናቶች ተጠቃሚ ሆነዋል። በአብዛኛው ለአገልግሎት ሲመጡ ህጻናት ይዘው ነው የሚመጡት። እናቶች ያንን ህጻናቱ ውሃ በፈለጉ ሰዓት ውሃ ሰጥተው እንዲመለሱ እናደርጋለን ማለት ነው። እና ደግሞ መብራቱ እኛ በወር ከክላስተር መድኃኒት አስመጥተን ነበር ክትባት የምንከትበው። አሁን ከፍሪጁ ጋር ስላያያዙልን ክትባት ችግር የለብንም። በቀጠሯቸው ቀን መጥተው ህጻናት ክትባቱን አግኝተው እንዲመለሱ ረድቶናል ማለት ነው።
መብራት በምንም ተአምር ደረባ ሲሄድ ይገባላቸዋል ተባለ። እዚህ አካባቢ ላይ ሳይገባልን አሳለፉን ቀረ እና እስካሁን ድረስ የመብራት ተጠቃሚ አይደለም ትምህርት ቤቱም ህብረተሰቡም እንደገናም ደግሞ የመብራት ተጠቃሚ አይደለም። እንደገና ደግሞ አሁን ከመጣ ይሄ ሶላሩ ከመጣ ይሄው ፖል ተተከለ በየቤቱ ይገባል እየተባለ በቃ የሶላሩ ከተለቀቀን ወዲህ ለምሳሌ በየክፍሉ ገብተን በምናስተምርበት ወቅት ጨለማ ነው። ጨለማ በሚሆንበት ወቅት እናበረዋለን። ተማሪዎቹ እንደገና በፈገግታ ጽሁፍ ይጽፋሉ። እንደገናም ደግሞ በቃ ደስተኛ ሆነው ለመማር ፈቃደኛ ሆነዋል። አሁን
ፕሮጀክቱ የገጠር ቀበሌዎችን የመብራትና የውሃ ተጠቃሚ ያልሆኑ ትምህርት ቤቶችን እንዲሁም ደግሞ የጤና ተቋማትን ማዕከል በማድረግ ለአካባቢው ማህበረሰብ ተደራሽ ስለሚያደርግ የማህበረሰቡን የረጅም ጊዜ ጥያቄ ምላሽ የሚሰጥ ነው ያሉት የለጋምቦ ወረዳ ውሃና ኤነርጂ ጽሕፈት ቤት ኃላፊ ኦመር ካሳ ናቸው።
እኛ ወረዳ አንዱ ተጠቃሚ ሆኖ እዚህ አካባቢ የምታዩት ሳዳ ቆርቆራ mini grid ይባላል። ይሄ በ mini grid ደረጃ ነው። እዚህ አካባቢ እንደምታዩት ሶላር አለው፣ ባትሪ አለው፣ inverter አለው። እዚህ አካባቢ ላይ እንደምታዩት ከዋናው የመብራት ኃይል source በጣም የራቀና ለረጅም ጊዜ ማህበረሰቡ ሲጠይቀው የነበረው የልማት ተጠቃሚነት ጥያቄ ነበር። ያንን የመለሰና ማህበረሰቡ አካባቢ ላይ ተስፋ እንዲኖር ያደረገ ነው ሊሆን የሚችለው።
የደቡብ ወሎ ዞን ውሃና ኢነርጂ መምሪያ የአማራጭ ኢነርጂ ልማት ቡድን መሪ ይርጋለም ደምሴ ፕሮጀክቱ በተለያዩ አካባቢዎች ተግባራዊ የሆነ ማህበረሰቡን ተጠቃሚ እያደረገ ስለመሆኑ ይገልጻሉ።
በአማራ ክልል ተጠቃሚ ከሚያደርጋቸው ሁለት ወረዳዎች መካከል የለጋምቦ ወረዳ አንዱ ነው። ሶስት mini grid ኦች ይሰራሉ። ዛሬ ባየናቸው ጉብኝቶች በሁለቱ site ኦች ላይ ሁለት የሶላር መንደሮች ወይም institutional mini grid አይተናል። መጀመሪያ ያየነው 500 አባወራዎችን ተጠቃሚ የሚያደርግ ሲሆን አሁን እያየን ያለነው ደግሞ 270 አባወራዎችን ተጠቃሚ የሚያደርግ ነው። እነዚህ አባወራዎች ሙሉ በሙሉ የኤሌክትሪክ ኃይል ተጠቃሚ ይሆናሉ ማለት ነው። እንዳየነው ትምህርት ቤቶች አሉ፣ ጤና ኬላዎች አሉ። እነዚህ ሁሉ ለስራቸው ሙሉ በሙሉ የኤሌክትሪክ ኃይል አጋዥ አድርገው ወይም ተጠቃሚ ሆነው ስራቸውን መከወን የሚችሉበት ቴክኖሎጂ ነው የተገጠመላቸው።